እንዴት ከርማችሁልኛል? ዛሬ ይህን የመሰለ የአጃ እንጀራ ይዤላችሁ መጥቻለሁኝ። እንዴት እንደሰራሁት ደግሞ በቅደም ተከተል አሳያችኋለሁ ማለት ነው። አጃ የወሰድኩት እኔ እዚህ ሀገር ይሄ ጨፍለቅ አድርገው ለቁርስ የሚጠቀሙበትን ይሄ በጀርመኒ Haferflocken የምንለውን ነው። እናም ያው በዚህ በትንሽዬ በቡና መፍጫዬ ነው ዛሬ እንደ ዱቄት ፈጭቼ ነፍቼ ዱቄት የማደርገው ማለት ነው። ያው ተለቅ ያለ መፍጫ ካለን የበለጠ ቆንጆ ይሆናል ብዬ ገምታለሁ። ዛሬ ግን እኔ ለመጀመሪያ ጊዜ ለመሞከር ስለሆነ በዚህ አድርገዋለሁኝ። እናም በዚህ መልኩ ፈጭቼ እነፋዋለሁኝ። ያው በደንብ ላም አድርጎ ስለሚፈጭ ብዙም የሚወጣው ነገር የለም በመጨረሻ ላይ። እና ያው እንዳያችሁት ትንሽዬ ስለሆነ የመፍጫዬ አንድ ሁለት ሶስቴ ነው ደጋግሜ መፍጨት ያለብኝ ማለት ነው። በዚህ መልኩ ፈጭቼ ጨርሸዋለሁ። ቆንጆ ዱቄት ነው የወጣልኝ። በመቀጠል ደግሞ ትንሽዬ ጤፍና የገብስ ዱቄት ቀላቀለበታለሁ። ያው ጤፉ አፋችን ላይ የሆነ ያው ደስ የሚል ቃና፣ የለመድነውን ቃና እንዲያመጣልኝ ስለፈለኩኝ እዚህ ጋር በትንሹ ጨምሬያለሁ ማለት ነው። More የጨመርኩት የአጃውን ዱቄት ነው። ከዛ በመጠኑ የጤፍና የገብስ ዱቄት ጨምሬያለሁ፣ ያው በዛም እንዲል እና ደግሞ ጤፉም ቃናው ደስ ስለሚል ማለት ነው። እዚህ ጋር ደግሞ እርሾ ጨምሬያለሁ። በተረፈ ሞቅ ያለ ውሃ ነው የምጨምርበት እና እንዳያችሁ ደረቅ እርሾም ጨምሬያለሁኝ። ቶሎ ስላለፈብኝ ነው ሳልናገር። እና ያው በማሽንም ሆነ በእጃችን ረዘም ላለ ጊዜ እናቦካዋለን። በደንብ ነው የምናቦካው። እዚህ ጋር እኔ በማሽን እዚህ ጋር እያቦካሁት ነው። በእንቁላል መምቻውም ባለፈው ቪዲዮዎቼ አብኩቼ በጣም ቆንጆ የሆነ ውጤት ስላገኘሁኝ ያው ይህንን ማሽን ደግሞ ተጠቅሜ የበለጠ ቆንጆ ውጤት አመጣለሁኝ ብዬ አስባለሁኝ። እናም በየጊዜው ውሃ እየጨመርኩኝ ለ5 ደቂቃ ያህል ነው እዚህ ጋር ሊጡን ያቦካሁት ማለት ነው። በዚህ መልኩ በጣም ሳይወፍርም በጣም ሳይቀጥን አብኩቼ ጨርሸዋለሁ። እናም ወደ ተለቅ ወዳለ ቦታ አድርጌ ያው ከድኜ አስቀምጠዋለሁ ማለት ነው። አሁን ይህንን የማስቀምጠው ዛሬ በጣም በጣም ሙቀት ስለሆነ ለ6 ሰዓት ያህል ብቻ ነው። በጣም ሙቀት ስለሆነ ያው እንደሚፈላ ሊጡ ወዲያው በጣም ቶሎ ኩፍ እንደሚል ስለማቅ ነው። እንደዚህም ሆኖ ኩፍ ብሏል ከ6 ሰዓት በኋላ ማለት ነው። ይህን ይመስላል። በደንብ ሙቀት ነበረ ጀርመን ላይ ማለት ነው። አሁንም በጣም ሙቀት ነው ያለው። Summer time ነው። ለእንጀራ በጣም ቆንጆ ነው። ይህን ይመስላል። በጣም በጣም ቆንጆ ሆኖ ነው የቦካው። እና አሁን በመቀጠል ትንሽ ውሃ አድርጌ እንደገና አቀጥነዋለሁኝ። ካቀጠንኩትም በኋላ ለ1 ሰዓት ለ2 ሰዓት ያህል አሁንም ከድኜ አስቀምጠዋለሁ። ያው ቆንጆ የሆነ ውጤት የምናገኘው time በወሰድን ቁጥር፣ ጊዜያችንን በወሰድን ቁጥር ስለሆነ ከ2 ሰዓት በኋላ እንደገና ተመልሼ መጥቻለሁ። ሊጥ ይሄን መስሏል። በጣም ቆንጆ ነው። ለመጋገር ዝግጁ ነው። አሁን ያው እንደዚህ አማስለውና ወፈር ብሎ ከታየኝ እንደገና አሁን የ mineral water ብቻ ነው የምጨምርበት፣ ጋዝ ያለውን ውሃ ማለት ነው። እንደምታዩት ትንሽ ወፈር ብሏል መጥበሻ ላይ ሲወጣ ማለት ነው፣ በደንብ ካልዞረልኝ። እናም አሁን የምጨምረው ጋዝ ያለውን ውሃ ነው። ጋዝ ያለው ውሃ በነገራችን ላይ እንጀራ በምንጋግርበት ጊዜ እጅግ በጣም ቆንጆ የሆነ ውጤት ይሰጠናል ምንጨምርበት። እና እኔም እዚህ ጋር ወፈር በማለቱ ጋዝ ያለውን ውሃ ጨምርበታለሁ። በእጅም ለማዞር ያመቸኛል ማለት ነው። እና አሁን አንዳንዶቻችሁ ልጠይቁኝ ትችላላችሁ፣ ለምን አጃ አስፈለገ ልትሉኝ ትችላላችሁ። እና አጃ እጅግ በጣም ጤነኛ የሆነ እህል ነው። ያው እናቶቻችን አያቶቻችን በምንወልድበት ጊዜ በገንፎና በአጥሚት አድርገው ይሰጡናል፣ የታወቀ ነው።
እና እዚህ ሀገር ደግሞ ቁርሳችንን የምንበላው እሱን ነውና ለምን ብለን ራሳችን ስንጠይቅ በውስጡ ያለው በጣም ብዙ ቢዮቲን ለጥፍራችን፣ ለጸጉራችን፣ ለሰውነታችን፣ ለቆዳችን እጅግ በጣም ጠቃሚ ነው። በተጨማሪ ደግሞ ብዙ iron አለው። Eisen የሚባለው ማለት ነው በጀርመንኛ። Iron ብረት በጣም ብዙ አለው። እኛ ሴቶች በወር አበባ በብዛት ያው ብረትን lose እናደርጋለን፣ iron ን፣ እና ለዛም ይረዳናል። ከእሱ በተጨማሪ ደግሞ ማግኔዚየም አለው። B1 እና B6 በጣም በብዛት አለው። በቃ ምን ልበላችሁ የሌለው ነገር የለም ማለት ነው አጃ ውስጥ። እና የእኛ እናቶች እጅግ በጣም ሳይማሩ የተማሩ ነበሩ ማለት እችላለሁ በዚህ አጋጣሚ። እናም ያው እንጀራው በመውጣቱ በመሳካቱ እጅግ በጣም ደስ ብሎኛል። እናም አጃን በጣም ብንጠቀመው ለሰውነቶቻችን፣ ለጥፍራችን፣ ለጸጉራችን፣ ለሁሉም ነገራችን፣ ለውስጣችን በአጠቃላይ ጠቃሚ ነውና በተለይ ሴቶች ይህን ነገር ብናዘወትር እጅግ በጣም ጥሩ ነው ብዬ እመክራለሁኝ። በተረፈ ደግሞ አጃ ቶሎ የማጥገብ ነገር አለውና በጣም ብዙም መብላት የለብንም ማለት ነው። ያው በዛውም ቅርጻችንን እንጠብቃለን ማለት ነው። ስለዚህ አጃን ተጠቀሙ እላለሁ። ስላዳመጣችሁኝ፣ ስለተከታተላችሁኝ፣ ስለምትሰጡኝ አስተያየት ሁሉ እጅግ በጣም አመሰግናለሁ። በመጨረሻም እጅግ ደስ ያለኝን አንድ ጽሁፍ አነብላችኋለሁ። ይህንን የሚያገኘሁት ከሼፍ ዮሐንስ መጽሐፍ ላይ ነው። የፈላስፋው ዘርዓ ያዕቆብ ደቀ መዝሙር ወልደ ሕይወት በጽሁፉ እንዳሰፈረው ለሕይወትህ የሚጠቅሙህን ምግቦች ምረጥ፣ በጥንቃቄ በጥበብና በንጽህናም አዘጋጃቸው፣ እንዲጣፍጡና ሕይወትም እንዲሆኑ እግዚአብሔር ለዚህ ልቦና ሰጥቶሃልና ይላል። እጅግ በጣም ደስ ብሎኛል። በአጋጣሚ ሼፍ ዮሐንስን መልካም ውጤት እመኝለታለሁ። አንድ ትልቅ በጣም መጽሐፍ በሶስት ቋንቋዎች ጽፏል ማለት ነው። ስለ ኢትዮጵያ ባህል አመጋገብ የተመለከተ ነው። እናም በያላችሁበት ሁሉ ሰላማችሁ ብዝት ይበልልኝ። ለሀገራችን ሰላም፣ ፍቅርና አንድነትን እመኛለሁኝ። ሰላም ሁኑልኝ ያልኩ ምሰናበታችሁ ሰላማዊት ነኝ። ቸር ይግጠመን።